ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በህልም ደግሞ መጨፈር፣ ስለመጨፈር ይዤላችሁ ቀርቤያለሁ ማለት ነው። ከእናት ጋር መጨፈር፣ ከእህት ጋር መጨፈር፣ ወንድም ጋር፣ አባት ጋር፣ ከቤተሰብ ጋር፣ ከማንኛውም ሰው ጋር መጨፈር የሚሰጠውን የህልም ፍቺ በዝርዝር ይዤ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ ህልሙ እስኪጠናቀቅ ድረስ ብትከታተሉ ፍቻችሁን ታገኛላችሁ ብዬ ተስፋ አደርጋለሁ። Like እያደረጋችሁ ቪዲዮን ጀምሩ። Subscribe እያደረጋችሁ ደግሞ ቤተሰብ እንደምትሆኑኝ ተስፋ አደርጋለሁ። አሁን እንደ አጠቃላይ normal እንደ አጠቃላይ እንጀምርና ከዛ ላገባች ሴት፣ ለባለትዳር፣ ለፍቺ እያልን እንቀጥላለን። ወደ ህልሙ እንግባ ማለት ነው። ህልም አላሚው ማንኛውም ህልም አላሚ በህልም ሲጨፍር ማየቱ ምናልባት ሚስጥሩ መጋለጡን፣ እንደገና ደግሞ ገንዘብ እንደሚያጣ፣ በበሽታ ሊጠቃ እንደሚችል የሚናገር ህልም ነው። እንዲሁ ሲጨፍር ከተመለከተ ማንኛውም ህልም አላሚ ሚስጥሩ ሊጋለጥ እንደሚችል፣ ወደ ችግር ሊገባ እንደሚችል ይናገራል ማለት ነው። አንድ ሰው ራሱን ሲጨፍር ካየ በህልሙ ማለት ነው። በእውነታው ለመጀመሪያ በእውነታው በገንዘብ እጦት የሚሰቃይ ወይም ደግሞ የገንዘብ ችግር ካለበት በእውነታው እና በህልሙ ሲጨፍር ደስተኛ ሆኖ እየተሰማው ከሆነ በህልም ሲጨፍር ያለመው ይህ ፍቺ የሚሆነው ገንዘብ ያገኛል። ይሄ የሚያገኘው ገንዘብ ደግሞ በፍጥነት ይጠፋል ማለት ነው። ገንዘብ ያገኛል፣ ያጠፋዋል ማለት ነው። በህልሙ ሲጨፍር ደስተኛ ሆኖ እየጨፈረ እንደሆነ ከተሰማው እና በእውነታው ደግሞ የገንዘብ እጦት ካለበት ገንዘብ ያገኛል፣ ወዲያውኑ ይጠፋል ማለት ነው። አሁን ደግሞ ለነጠላ ሴት፣ ላላገባች ሴት በህልሟ ስትጨፍር የሚሰጠውን ፍቺ እንመልከት ማለት ነው። አንዲት ነጠላ ሴት የማታውቀው ሰርግ ቦታ ወይም በማታውቀው ሰው ሰርግ ላይ ከሰዎች ጋር ተሰብስባ እየጨፈረች እንደሆነ በህልም ከተመለከተች ይህ የሚያሳየው ብዙ የእሷን ባህሪ የሚያስነቅፍ ብዙ ጥሩ ያልሆኑ ባህሪ እንዳላት የሚናገር ህልም ነው ማለት ነው። የማታውቀው ሰርግ ላይ ሂዳ ስትጨፍር ከተመለከተች ማለት ነው። አሁንም ይቺ ያላገባች ነጠላ ልጃገረድ ከወጣት ወንድ ጋር በህልም ስትጨፍር ከተመለከተች ልክ ወንዱን የመምሰል ወይም ደግሞ ወንድ የመምሰል ባህሪ እንዳላት የሚናገር ህልም ነው ማለት ነው። አሁንም ይቺ ያላገባች ነጠላ ልጃገረድ ያለ ሙዚቃ ስትጨፍር በህልም ከተመለከተች ያለ ሙዚቃ ከሆነ ይህ ፍቺ የሚሆነው የምትፈልገው ምኞት ላይ ወይም ደግሞ የምትፈልገው ነገር ላይ ቶሎ መድረስ እንደምትችል ይናገራል ማለት ነው። አንዲት ነጠላ ልጃገረድ ያላገባች በህልሟ ከብዙ ሰዎች ፊት እየጨፈረች እንደሆነ በህልም ከተመለከተች ፍቺው የሚሆነው ሚስጥሯ እንደሚገለጥ ወይም ሚስጥሯ ይፋ እንደሚሆን እንደሚወጣባት የሚናገር ህልም ነው ማለት ነው። ሌላው ደግሞ ይሄ ከወገብ በታች ያለ ዳንስ፣ የአፍሪካ ዳንስ የለም፣ እንደዛ አይነት ዳንስ ነጠላ ልጃገረድ በህልሟ እየደነሰች ከወገቧ በታች እንደሆነ በህልም ከተመለከተች ይሄ ለቀውሶች እንደምትጋለጥና ስሟ አደጋ ላይ ሊጠፋ እንደሚችል ወይም ስሟ በመጥፎ ሊነሳ እንደሚችል የሚናገር ህልም ነው ማለት ነው። አሁን ደግሞ እንዲሁ ባጭሩ ደግሞ ላገባች ሴት እንመልከትና ወደኋላ ዝርዝር ፍቻ አለ ማለት ነው። አንዲት ያገባች ሴት፣ ባለትዳር ሴት በህልሟ ከበርካታ ሴቶችና ወንዶች ፊት በህልም እየጨፈረች እንደሆነ ከተመለከተች ይህ ፍቺ የሚሆነው በቤተሰቧ ላይ ትልቅ አደጋ እንዳለ አመላካች ነው ማለት ነው። አሁንም ይቺ ባለትዳር ሴት ከሰዎች ጋር በቡድን በብዛት ሰው ተሰብስቦ ወንድም ሴትም አንድ ላይ በቡድን እየጨፈረች እንደሆነ ከተመለከተች ይሄ ፍቺ የሚሆነው ከምትወደው ሰው ወይም ደግሞ ቤተሰብ ከሆናት ሰው አንዱ በሞት ልታጣ እንደምትችል የሚናገር ህልም ነው ማለት ነው። በህዝብ መሀል ተሰብስቦ መጨፈር ድሮም የሚታወቅ ነው። ሲጨፈር ማየት በተለይ ሙዚቃ፣ ዳንስ፣ ጭፈራ በደንብ ካለው ይሄን ሞት እንደሆነ ያመላክታል ማለት ነው። አሁንም ይቺው ባለትዳር ሴት በህልሟ ስትጨፍር በህልሟ እየጨፈረች ማለት ነው። እዛ ጭፈራ ላይ እስክስታ እየመታች ገንዘብ ሲለጥፉላት ወይም ደግሞ ገንዘብ ሲሸልሟት በህልም ከተመለከተች ይህ ፍቺ የሚያሳየው በህይወቷ ውስጥ ካሉት ክስተቶች ጋር መጥፎ ባህሪ ወይም ደግሞ ከሌላ ሰዎች ጋር መጥፎ ግንኙነት እንዳላት የሚናገር ህልም ነው ማለት ነው። ከሰዎች ጋር ያላት መጥፎ ግንኙነት ወይም ከመጥፎ ሰዎች ጋር እየዋለች እንደሆነ የሚናገር ህልም ነው። ምናልባትም ራሷን መቀየር እንዳለባትና ባህሪዋን ማረም እንዳለባት የሚናገር ህልም ነው። እየጨፈረች እየተሸለመች ከሆነ የእሷ የምታገኛቸው ሰዎች ወይም የግንኙነት ያላት ከጎረቤት ከጓደኛ ሊሆን ይችላል ጥሩ ካልሆኑ ሰዎች ጋር እንደምትውልና እሷም ያንን ባህሪ መጥፎ ባህሪ እንደያዘች የሚናገር ህልም ነው ማለት ነው። አሁን ደግሞ ነፍሰ ጡር ሴት በህልሟ ስትጨፍር እንመልከት።
እሺ፣ ይቺው ነፍሰ ጡር ሴት በህልሟ እየጨፈረች እንደሆነ በህልም ከተመለከተች አስተዋይ የሆኑ ልጆችን እንደምትወልድ ነው። ይህ ጉዳይ ደግሞ ለወደፊቱ ህይወታቸው በስራቸው፣ በትምህርታቸው ደረጃ ከፍ እንደሚል ወይም ደግሞ ትልቅ ቦታ ላይ እንደሚደርሱ የሚናገር ህልም ነው ማለት ነው። እንግዲህ ለነፍሰ ጡር ሴት እየጨፈረች ከሆነ ጻድቅ የሆኑ ወይም ደግሞ ሃይማኖታዊ የሚሆኑ፣ ጥሩ የአባታቸውን ስም ሊያስጠሩ የሚችሉ ጥሩ ልጆችን እንደምትወልድ ይናገራል። ለነፍሰ ጡር ሴት እዚህ ጋር ለየት ይላል ማለት ነው። አንዲት ነፍሰ ጡር ሴት በህልሟ ጸጥ ያለ ሙዚቃ የሌለ፣ ድምጿ ጸጥ ያለ ማለት ሙዚቃ የሌለው ወይም ደግሞ በጸጥታ ድምጿ በዝም ባለ ነገር ላይ ስትጨፍር በህልም ስትመለከት፣ በቃ አለ አይደል አሁን አንዳንዴ ቀስ ያለ ድምፅ ወይም ደግሞ በጣም የማይጮህ ሙዚቃ ሆኖ ቀስ ያለ ድምፅ በዛ እየጨፈረች እንደሆነ በህልሟ ከተመለከተች ይህ ፍቺ የሚሆነው በዙሪያ ያሉ ሰዎች እንደሚደግፏት፣ ለጽንሷ እንክብካቤ፣ ለእርግዝናዋ እንክብካቤ እንደሚያደርጉላት፣ ጽንሷ ጤናማ እንደሚሆን፣ በእርግዝና ወቅት ብዙ ደጋፊና ተንከባካቢ አይዞሽ የሚል ሰው እንዳለ ያሳያል ማለት ነው። ቀስ ብላ ስትጨፍር ድምፅ አልባ ወይም ደግሞ በጣም ሙዚቃ የሌለው ዘፈን ስትጨፍር ለስለስ ባለ ለማለት ነው ለነፍሰ ጡር ሴት። አሁን ምቹ ነፍሰ ጡር ሴት ህልም አላሚ በህልሟ በኃይል ሙዚቃው በኃይል እሷም በኃይል ስትጨፍር በህልም ከተመለከተች ይህ ፍቺ የሚሆነው በውላዳ ወቅት በጣም የድካም ስሜት ሊሰማት እንደሚችል፣ በምትወልድበት ሰዓት ልትደክም ወይም ደግሞ ምጧ ሊጠናባት እንደሚችል የሚናገር ሲሆን ምናልባትም ደግሞ አወላለዷ ወይም ደግሞ የእርግዝና ሁኔታ ችግር ሊያጋጥማት ስለሚችል ሐኪም የሚያዛትን ወይም ደግሞ ሐኪም የሚላትን ነገር መስማት እንዳለባት፣ ጽንሱን በአግባቡ መከታተል እንዳለባት ይናገራል። ምናልባት ጤና ሊያጣ ወይም ጤና ልታጣ ስለምትችል ይደክማታል ለማለት ነው። በኃይል ሙዚቃ እየጨፈረች ከተመለከተች ያ እርግዝና በቃ ከባድ እርግዝና ይሆናል ነው ባጭሩ። አሁንም ይቺ ነፍሰ ጡር ሴት በህልም ውስጥ ጮክ ባለ ሙዚቃና ዳንስ ዝም ብላ ውርግግር እንደዚህ እንደዚህ ትክክለኛ ባልሆነ አደናነስ እንዲህ ውንክርክር ውንክርክር እንደዚህ እንደዚህ እያለች ስትጨፍር ከተመለከተች ይሄ ምንድነው የሚሆነው? በቤተሰቧ ወይም በባሏ መካከል አለመግባባቶች ወይም ችግሮች እንደሚፈጠሩ ይናገራል ህልሙ ማለት ነው። አደናነሷ ምንድነው? አሁን አንዳንዴ ያለ አይደለ ስርዓት ይዞ መደነስ አለ በስነ ስርዓት ከሙዚቃው ጋር እየሄዱ። ይቺ ግን ነፍሰ ጡር ሴት ምንድነው አደናነሷ? ዝም ብላ እንዲህ እንዲህ እጇንም ወደ ላይ ምናምን በቃ በዘፈቀደ ልክ ባልሆነ መንገድ ስትደንስ ካየች እሷና ባሏ ወይም በትዳሯ ዙሪያ ችግሮች ወይም አለመግባባቶች እንደሚፈጠሩ ይናገራል ህልሙ ማለት ነው። እቹ ነፍሰ ጡር ሴት አሁንም ከነፍሰ ጡር ሴት አልወጣንም። በህልም በሰው ፊት ስትጨፍር ማየት አሁንም ሚስጥሯ እንደሚጋለጥ ነው። አሁንም ይቹ ነፍሰ ጡር ሴት ራሷን ሴቶች ባሉበት ቦታ ስትጨፍር፣ ሴቶች ብቻ በተሰበሰቡበት ስትጨፍር ካየች ይሄ ደግሞ ጥሩ ያልሆነ ፍች ነው። ምክንያቱም ከአየቻቸው ሴቶች መሀል፣ የምታውቃቸው ሴቶች መሀል እየጨፈረች ከሆነ ከነዛ ውስጥ አንዷ ቅሌት እንደሚያጋጥማት ወይም ደግሞ የሆነ ውርደት ውስጥ እንደምትገባ የሚናገር ህልም ነው። እንግዲህ ነፍሰ ጡር ሴት ናት። ለማብራራት ያህል ከጓደኞቿ ሴቶች ናቸው። ከእነሱ ጋር እየጨፈረች ከሆነ ይሄ ህልም ለጓደኛዋ ያቺ ያየቻት ሴት ስትጨፍር የነበረችዋ ሴት ውርደት ወይም ቅሌት ያጋጥማታል ብለው ፈተውታል። አሁን ደግሞ ለተፈታች ሴት እንመልከት። አንዲት ትዳር የፈታች ሴት በህልሟ ከቀድሞ ባሏ ፊት በህልም እየጨፈረች እንደነበረ በህልም ከተመለከተች ምናልባት ከቀድሞ ባሏ ያልተካፈለችው የንብረት ክፍፍል ካለ ያንን እንደምታገኝ፣ መብቷን እንደምታገኝ ነው ከሱ ፊት ስትጨፍር ከተመለከተች ማለት ነው። አሁንም ይቺው ባለ የተፈታች ሴት በህልሟ በልጆቿ ፊት ስትጨፍር ከተመለከተች ይህ ደስታዋን እያሰፋች ወይም ደስተኛ እንደምትሆን የሚያሳይ ምልክት ነው። ብዙ ገንዘብም ይኖራታል፣ ሀብታምም ትሆናለች። በልጆቿ ፊት እስክስ እያለች ይቺ የተፈታች ሴት ስትጨፍር፣ ልጆች ርዚቅ ናቸው፣ ልጆች ሀብት ናቸው፣ ልጆች በረከት ናቸው። እነሱ ፊት መጨፈር ለተፈታች ሴት ምንድን ነው የሚሆነው? ሀብታም ትሆናለች ማለት ነው። Okay። አሁንም አልወጣንም ከዚች ከተፈታች ሴት። የተፈታችዋ ሴት ከአባቷ ወይም ከወንድሟ ጋር በህልም ስትጨፍር ከተመለከተች በእነሱ ላይ መልካም ነገር እንደሚመጣ ያሳያል። በአባቷ ወይ በወንድሟ መልካም ነገር ወደ ህይወታቸው ይመጣል ማለት ነው። ይቺ የተፈታች ሴት ህልም አላሚ ማለት ነው።
በህዝባዊ ቦታዎች እንደዚህ ስቱዲዮም ወይም ደግሞ ይሄ አዳራሽ ውስጥ በነዛ አካባቢ ውስጥ በህልም ስትጨፍር ማየት የሀዘንና የጭንቀት ስሜቷን ያሳያል ማለት ነው። በአዳራሽ፣ በስቱዲዮም ይሁን የሙዚቃ ኮንሰርት ላይ ስትጨፍር ከተመለከተች የሀዘንና ጭንቀት እንደሚያጋጥማት ወይም እዛ ሀዘን ላይና ጭንቀት ላይ እንደሆነች ይናገራል ማለት ነው። እሺ፣ በህልሟ እንደዚሁ normal በቆንጆ የሆነ ዳንስ ወይም ደግሞ ዝም ብላ እየደነሰች ከሆነችው የተፈታች ሴት በቀጣዩ ጊዜ የሚያጋጥሟትን ብዙ አደጋዎችን፣ ችግሮችን ያሳያል ማለት ነው። በቃ በደንብ አድርጋ እንዲህ ውዝውዝ ውዝውዝ እያለች ስትጨፍር ከተመለከተች በራሷ ለብቻዋ ማለት ነው። ለማን? ለተፈታች ሴት። አሁን ደግሞ ለአንድ ወንድ በህልሙ ሲጨፍር እንመልከት። በህልም አንድ ወንድ በዱላ እንዲህ ዱላ ይዞ፣ የባህል ዘፈን የዱላ ወይም ደግሞ እንደዚህ ይዞ ወይም እንደዚህ ይዞ ሊሆን ይችላል። በዱላ እየጨፈረ እንደሆነ በህልም ከተመለከተና ደስተኛም ሆኖ ሊሆን ይችላል። ብቻ በህልሙ ዱላ ይዞ ከተመለከተ ይሄ የደስታ ምልክት ነው፣ ፍቺው ራሱ ማለት ነው። አሁንም አንድ ወንድ በህልም ውስጥ እንደ ሴቶች ሲጨፍር፣ እንደዚህ አድርጎ ይዞ፣ የወንድ ጭፈራ ይለያያል። ልክ እንደ ሴቶች አስመስሎ በህልሙ ወገቡን ይዞ እስክስ እያለ ሴቶችን አስመስሎ የሚጨፍር ከሆነ ይሄ ፍቺ የሚሆነው በገንዘብ ቀውሶች፣ የገንዘብ ቀውስ እንደሚያጋጥመው ወይም ደግሞ በገንዘብ እጦት እየተሰቃየ እንደሆነ የሚናገር ህልም ነው። እንደ ሴት እስክስ እያለ አንድ ወንድ ሲጨፍር ከተመለከተ በህልሙ ማለት ነው። አሁንም አንድ ወንድ በህልም ውስጥ ቆንጆና ማራኪ የምታምር ሴት ጋር በህልም አብሯት ሲጨፍር ከተመለከተ ምናልባት ይህ ጥሩ ሴት ወይም ደግሞ ቆንጆ ልጅ እንደሚያገባ የሚያሳይ ምልክት ነው። ያያትም ልጅ የምታምር ቆንጅዬ ሆና ከእሷ ጋር ከጨፈረ ፍቺውም ቆንጆና የምታምር ሴት እንደሚያገባና ከፍ ያለ ቦታ እንደሚያገኝ፣ በሰዎች ዘንድም ተወዳጅ እንደሚሆን የሚናገር ህልም ነው። እንግዲህ አንድ ወንድ ይህን ቪዲዮ የምትከታተል በህልምህ ከቆንጅዬ ሴት ጋር ስትደንስ ካየ ፍቺውም ቆንጆ ሴት እንደምታገባና በሰዎች ዘንድ ትልቅ ቦታን እድገት እንደሚኖር፣ በሰዎች ዘንድ እንደምትወደድ፣ ታዋቂ እንደምትሆን የሚናገር ህልም ነው ማለት ነው። Okay። አንድ ወንድ በተራራ ላይ በህልም ተራራ ላይ ወጥቶ በህልም ሲጨፍር ማየት የጭንቀትና ታላቅ የሀዘን ምልክት ነው ማለት ነው። ታላቅ የሀዘን ስሜት ወይም አሁን ባለመበት ሰዓት ጭንቀት ውስጥ መኖሩን ይገልጻል። ወይም ደግሞ ወደፊት ጭንቀት ሀዘን ይመጣበታል ማለት ነው። ተራራ ላይ ሆኖ እንግዲህ የራያም ዘፈን ይጨፍር የምን ዘፈን የሚጨፍር ብቻ ተራራ ላይ ሆኖ ከጨፈረ ታላቅ የሀዘንና የሀዘን ስሜት፣ የስቃይ ስሜት እያጋጠመው እንደሆነ ይናገራል ማለት ነው። እሺ፣ በህልም ደግሞ ይሄ ሀገራችን በማሲንቆ የሚዘፈነው ያዝ እንግዲህ ያዝ እንግዲህ ተብሎ በግጥም አለ አይደለ? ይሄ መጥፎ መጥፎ ግጥሞችን እየተቀባበሉ በማሲንቆ ወይም እንትን በግጥም ሲጨፈሩ ከተመለከተ፣ ያዝ እንግዲህ ከሌት እንዲሆና ከሌት ያዝ በለው እየተባባሉ ጭፈራ ቤት፣ አዝማሪ ቤት እንደዛ መጥፎ ስድድብ እየተመላለሱ በህልምስ እንደዛ ካየ አንድ ወንድ ማለት ነው። ይሄ ፍቺ የሚያሳየው ምንድን ነው? ብዙ በህይወት ውስጥ ብዙ ፈተናዎችና መሰናክሎች እንደሚገጥመው ነው ማለት ነው። ይሄ ህልም አላሚ ወይም ደግሞ እስቲ ላረጋግጥ፣ ብዙ የገንዘብ ወይም ደግሞ ብዙ የገንዘብ እጦት እንደሚያጋጥመው ነው። ተረድታችሁኛል ብዬ አስባለሁ። ህልሙ ምንድን ነው? አዝማሪ ቤት ቁጭ ብሎ እከሊት እንደዚህ ከዚህ የሆነ ደስ የማይል ቃላት እየተለዋወጠ ሲዘፍን ካየ አንድ ወንድ ሰው ብዙ የገንዘብ ኪሳራ ወይም የገንዘብ እጦት እንደሚያጋጥመው ነው ማለት ነው። ቀጥሎ ደግሞ በሰርግ ላይ እየጨፈረ እንደሆነ፣ ማንኛውም ሰው ወንድም ሆነ ሴት በሰርግ ላይ እየጨፈረ እንደሆነ በህልሙ ከተመለከተ፣ በደንብ አድርጎ እስክስ እያለ እየጨፈረ ከሆነ ከተመለከተ ይህ ፍቺ የሚሆነው ብዙ ፈተናዎችና መሰናክሎች ህልም አላሚው እንደሚገጥመው ነው ማለት ነው። ሌላው ደግሞ ህልም አላሚው በደስታ ሲጨፍር ማየት ሁሉን ቻይ አምላክ ወይም ፈጣሪ፣ እንግዲህ እንዴት እንደሆነ አላውቅም። ህልም አላሚው በደስታ እየጨፈረ ማየት በቅርቡ ወደ እንደ ይሞታል ነው እንግዲህ። ወደ ፈጣሪ ይገናኛል። ወደ ፈጣሪ እንግዲህ ስንሞት ነው ነፍሳችን ሄዳ ወደ ፈጣሪ የምትገናኘው። ስለዚህ አንድ ህልም አላሚ ሰርግ ላይ በደንብ ሆኖ እየጨፈረ በደስታ እልል እያለ እስክስ እያለ ከተጨፈረ ምናልባት ሊሞት ይችላል ነው። የሞቻው ቀን ቅርብ ሊሆን ይችላል ነው። እኔ አይደለሁም፣ እነሱ ናቸው የፈቱት።
አንዲት ነፍሰ ጡር ሴት ደግሞ በሰርግ ላይ ስትጨፍር ካየች፣ ነገር ግን በህልም ውስጥ በአዳራሽ ውስጥ ብቻዋን ሰርግ ነው፣ ሰርግ መስሏታል። ይታያችኋል አይደል እኮ በእውነት በህልማችሁ ሰርግ ይመስላችኋል። እዛ ውስጥ ስትጨፍሩ ስታየው ግን ይቺ ነፍሰ ጡር ሴት አዳራሹ ባዶ ነው፣ ብቻዋን ነው ያለችው፣ ሰርግ ነው፣ ሰው የለም። እሷ ግን እየጨፈረች ነው። ይሄ ህልም ፍቺ ምንድነው የሚሆነው? በገጠማት አካላዊ ህመሞች ምክንያት ስቃይ እየተሰቃየች እንደሆነ ይናገራል። በእውነታው ምናልባት ልቧን ወይ እግሯን የሆነ ነገሯን ታማ ወይም ደግሞ በእርግዝና ምክንያት ታማ ሊሆን ይችላል። የዛ እየተሰቃየች እንደሆነ ይናገራል። አዳራሽ ውስጥ ሰርግ ነው፣ ብቻዋን ሆና እየጨፈረች ከሆነ ለነፍሰ ጡር ሴት ማለት ነው። እኔና እህቴ አላሚውና እህቱ ሲጨፍሩ በህልም ከተመለከቱ በመካከላቸው አንዱ በበሽታ እየተሰቃየ እንደሆነ ይናገራል። ህልም አላሚው ሴትም ሆነች ወንድ ከእህቷ ጋር ስትጨፍር ከተመለከታችሁ፣ እህታችሁ ጋር ስትጨፍሩ ከተመለከታችሁ ማለት ነው። ይቅርታ አራዘምኩባችሁ። ይሄ ፍቺ የሚሆነው ምንድነው? ከአንቺ አላሚው ወይም እህትሽ በበሽታ እየተሰቃያችሁ እንደሆነ የሚናገር ህልም ነው። ህልም አላሚው ከእህቱ ጋር ሲጨፍር በህልም ካየች ወይም ከእህቷ ጋር ሲጨፍር በህልም ካየች ይህ በመካከላቸው ያለውን ቀውስና ከፍተኛ አለመግባባት የሚያመላክት ነው። በዚህም ጉዳይ ለተወሰነ ጊዜ ተቀያይመው ወይም ደግሞ ተኮራርፈው ይቆያሉ ማለት ነው። እህትና አማቾች ሲጨፍሩ ካዩ መካከላቸው ጸብ ሊፈጠር ይችላል። ባጭሩ በህልም አሁንም ባለራእዩ ከእህቱ ጋር ብዙ ሰዎች ተሰብስበው በብዙ ሰዎች መሀል ከእህቱ ጋር መጨፈር ይሄ በከባድ ንግግሮች ወይም በከባድ ጸቦች ከቤተሰብ ጋር አለመግባባት እንደሚፈጠር ነው። ህልም አላሚው ሴትም ወንድም ትሁን ከእህቷ ጋር ከሰዎች ጋር እህቷም አለች እዛ መሀል እየጨፈሩ እንደሆነ አንድ ላይ ከተመለከቱ ይሄ የቤተሰብ ብጥብጥ ወይም የቤተሰብ ሙሽኪላ እንደሚመጣ ወይም ደግሞ ጸብ እንደሚመጣ የሚናገር ህልም ነው። አሁን ደግሞ ያለ ሙዚቃ መጨፈር ምን እንደሆነ እንመልከት። ለሁላችሁም ለነጠላም እያለን እናያለን። ነጠላ ሴት ያለ ሙዚቃ እየጨፈረች እንደሆነ ካየች ይህ የሚያመላክተው ከቤተሰቧ ጋር አለመግባባት እንደሚፈጠር ነው። በእሷና በስራ ባልደረቦቿ መካከልም ወይም ከፍቅረኛዋ ጋር ወይም ደግሞ ከጓደኞቿ ጋር በጣም ክርክር እንደሚፈጠርና አለመግባባት፣ ጸብ እንደሚፈጠር የሚናገር ህልም ነው። ነጠላ ሁና ያለ ሙዚቃ ከጨፈረች ከባሏ፣ ከፍቅረኛዋ ሊሆን ይችላል፣ ከእናቷ፣ ከቤተሰቧ፣ ከጓደኞቿ ሊሆን ይችላል። ከባድ ጸብ ይፈጠራል ማለት ነው በመካከላቸው። ከማን እንደሆነ ግን ያው አንዱ ጋር ያጋጥማታል። አሁንም አንድ ነጠላ ወጣት ወንድ ልጅ ያለ ሙዚቃ በህልም ሲጨፍር ከተመለከተ ብዙ መልካም ስነ ምግባር ያላትንና ጥሩ ዘር የምትወልድን ጥሩ ልጅ እንደሚያገባ ያመላክታል። ለወንዱ ደግሞ ፍቺ ይለያል። ወንድ ነጠላ ያላገባ በህልሙ ያለ ሙዚቃ ከጨፈረ ብዙ ልጅ የምትወልድ ቆንጅዬ ሴት እንደሚያገባ ነው። አንዲት ነጠላ ሴት ዘፈኖችን ሳትሰማ ምንም ነገር ዘፈን ሳይኖረው በህልሟ ስትጨፍር ካየችና በእውነቱ ተማሪ ከሆነች፣ ትምህርት ላይ ከሆነች ይህ ፍቺ የሚሆነው ጥሩ ፍቺ ነው። ምክንያቱም ፈተናዎችን እንደምታልፍ ወይም ስራዋ ላይ እድገት እንደምታገኝ በአጠቃላይ በህይወቷ መልካም ነገር እንደሚመጣ ነው። ያለ ሙዚቃ ስትጨፍር ነጠላ ሴት ከተመለከተች ማለት ነው። አሁን ደግሞ ከሟቾች ጋር ከሟች እናት ጋር መጨፈር የሚሰጠውን ፍቺ እንመልከት። ህልም አላሚው የሞተችው እናቱ ስትጨፍር ካየ ይህ በሚቀጥሉት ቀናት ብዙ አስደሳች ዜናዎችን እንደሚሰማ ምልክት ነው። በእውነቷ የሞተች እናቱ በህልሙ ስትጨፍር ከተመለከተ አስደሳች ነገር የህልም አላሚ ቀጣዩ ጊዜ ላይ አስደሳች ነገር ይሰማል ማለት ነው። ይኸው ባለ ራዕይ ማናችሁም ባለ ራዕይ የሞተችው እናቱ በህልም ስትጨፍር ማየቱ ስለ ልጆቿ ያላትን ማረጋገጫ ወይም ልጆቿን ትወድ እንደነበረ ወይም ደግሞ ለልጆቿ ጽኑ ፍላጎት እንደነበረ የሚናገር ህልም ነው። ትወዳቸው እንደነበረ። የሞተች እናት በህልም ስትጨፍርና ስትስቅ በህልም ያየ ማንኛውም ሰው ይህ ሁሉን ቻይ የሆነው ፈጣሪ እንግዲህ ሁሉን ቻይ የሆነው አምላክ ምንድነው የሚሆነው? ሁሉን ቻይ በሆነው አምላክ ዘንድ ያላትን መልካም አቋም የሚያሳይ ነው። እዚህ ጋር ምንድነው? አንድ እናት በእውነቷ ሞታለች። በህልማችሁ ደግሞ ስትጨፍር ስትስቅ በህልም ከተመለከታችሁ እዛኛው ዓለም ላይ ከፈጣሪ ዘንድ ያላት መቀመጫ ወይም እዛ ያለው ነገር መልካም እንደሆነ ጥሩ እንደሆነ ይናገራል። እየሳቀች እና እየጨፈረች ስለሆነ የሞተችው እናታችሁ በእውነት የሞተች ማለት ነው። እሺ፣ ባለ ራእዩ በእርሱም ሆነ ባየው ሰው ላይ ምንድን ነው? ቆይ ይቅርታ አድርጉልኝ፣ በሰዎች ፊት እየጨፈራችሁ እንደሆነ ደግሞ ስታዩ የሚሰጠውን ፍቺ እኔ ያው ትንሽ አርዝሜዋለሁ፣ ግን ፍቻችሁ እንድታገኙ ነው የማረዝመው። አትሰልቹ። ለምን ፍቻችሁን በትክክል እንድታገኙት ስለምፈልግ ነው።
እሺ፣ በሰዎች መካከል መጨፈር ባለራዕዩ በእርሱም ሆነ በአብሮት ከጨፈረው ሰው ጋር ጥፋት እንደሚደርስ የሚያመላክት ነው። በሰዎች ፊት እየጨፈራችሁ ከሆነ፣ አንተና የሆነ ሰው ሆናችሁ ሌሎች ሰዎች ፊት ጋር እየጨፈራችሁ ከሆነ ይሄ በሁለታችሁ መሀል ጥፋት ወይም ችግር እንደሚደርስባችሁ ነው። አንድ ያገባች ህልም አላሚ በባሏ ፊት ስትጨፍር ካየች፣ ባለትዳር ሴት ማለት ነው። ይህ ፈጣሪ እየደረሰባት ያለውን ጭንቀትና ችግሮች እንደምታስወግድ ወይም ደግሞ እንደሚወገድ የሚያሳይ ህልም ነው። ባለትዳር ሴት ከባሏ ፊት ከጨፈረች ማለት ነው ችግሮች እንደሚወገዱላት ነው። እኔና ባለቤቴ እየጨፈርን በህልም እንደሆንን አየን። ባለትዳር ሴት በህልሟ ከባሏ ጋር እየጨፈረች እንደሆነ በህልም ስትመለከት ይህ ፍች የሚሆነው መልካም ነገር እንደሚመጣ የሚያሳይ ምልክት ነው። በዚህ ምክንያት ደስተኛ ትሆናለች። በአጠቃላይ ከባል ጋር መጨፈር በህይወቷ ብዙ ጥሩ ነገሮች ወይም ደስታ እንደሚመጡ ወይም ደግሞ አስደሳች ነገር ወደ ህይወቷ እንደሚመጡ የሚናገር ህልም ነው ማለት ነው። ሌላው ውድ ተመልካቾቼ እንግዲህ ለአሁኑ ስለተከታተላችሁ አመሰግናለሁ። ሰፋና ረዘም አድርጌ ነበረ ይዤ የቀረብኩት፣ ግን ሳየው ወደ 20 ደቂቃ ሄዷል። ላቆመው ተገድጃለሁ። በቀጣዩ በሌላ ህልም እስክንገናኝ ድረስ ደህና ቆዩ። ምናልባት በጭፈራ ዙሪያ ያልተፈታላችሁ ህልም ካለ comment ላይ አስቀምጡ፣ ቀሪውን አይቼ እገልጻለሁ። ወይም ደግሞ ክፍል 2 ብዬ ላቀርብ እወዳለሁ። አንዳንድ አስተያየት ስላየው ነው አታርዝሚው የሚል ማለት ነው። ደህና ቆዩ።